በአዲስ አበባ ከተማ አስተዳደር ትምህርት ቢሮ እየተዘጋጀ በኤፍኤም 94.7 የትምህርት ሬዲዮ ጣቢያ የሚተላለፍላችሁ የሁለተኛ ክፍል የአካባቢ ሳይንስ ትምህርት ነው። የትምህርቱ አዘጋጅ ኃይለ ሚካኤል ወንዴ። የትምህርቱ አቅራቢ ዳንኤል አስራት።
እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ተማሪዎች ባለፈው ሳምንት የተማራችሁትን ትምህርት ታስታውሳላችሁ? እስኪ የምታስታውሱትን እጃችሁን በማውጣት ተራ በተራ ለመምህራችሁ ተናገሩ። እባክዎ መምህር መልሶቻቸውን ይቀበሏቸው። ተናገራችሁ ተማሪዎች? በጣም ጥሩ። ባለፈው ሳምንት የተማርነው ስለ መገኛ ምንነትና አቅጣጫ ነው ካላችሁ ትክክል ናችሁ። ተማሪዎች ባለፈው ሳምንት መገኛ ማለት አንድ ነገር የሚገኝበት ትክክለኛ ስፍራ ወይም ቦታ ማለት መሆኑን እንዲሁም ደግሞ የአንድን ነገር ትክክለኛ ስፍራ ወይም መገኛ ለማግኘት የምንገልጽበት አቅጣጫ መሆኑን ተምራችኋል። ዛሬ ደግሞ የወረዳችን አንጻራዊ መገኛና መሰረታዊ አቅጣጫዎች በሚል የተዘጋጀውን ትምህርት ትማራላችሁ። ተማሪዎች መሰረታዊ አቅጣጫዎች የሚባሉትን ታውቃላችሁ? እስኪ የምታውቁትን እጃችሁን ተራ በተራ እያወጣችሁ ሲፈቀድላችሁ ለክፍል መምህራችሁ ተናገሩ። እባክዎ መምህር መልሱን ይቀበሏቸው። አመሰግናለሁ መምህር። ተማሪዎች መሰረታዊ አቅጣጫዎች የሚባሉትን ተናገራችሁ? በጣም ጥሩ። መሰረታዊ አቅጣጫዎች የሚባሉት ምስራቅ፣ ምዕራብ፣ ሰሜንና ደቡብ ናቸው ብላችሁ ከመለሳችሁ በትክክል መልሳችኋል። ምስራቅ የሚባለው መሰረታዊ አቅጣጫ ፀሐይ የምትወጣበት ሲሆን ምዕራብ ደግሞ ፀሐይ የምትጠልቅበት መሰረታዊ አቅጣጫ ነው። ሌሎች መሰረታዊ አቅጣጫዎች የሚባሉት ደግሞ በተቃራኒ አቅጣጫ የሚገኙ ሰሜንና ደቡብ ናቸው። ተማሪዎች እነዚህን መሰረታዊ አቅጣጫዎች በመጠቀም የመኖሪያ ቤቶችን፣ ትምህርት ቤቶችን፣ የወረዳዎችን እንዲሁም የሌሎች ነገሮችን አንጻራዊ መገኛ መግለጽ ይቻላል። ተማሪዎች አሁን ደግሞ የሁለተኛ ክፍል ተማሪዎች ስለ መሰረታዊ አቅጣጫዎች የዘመሩትን መዝሙር በማዳመጥ አብራችሁ ዘምሩ። እባክዎ መምህር አብረው እንዲዘምሩ ያበረታቷቸው።
አራቱ አቅጣጫዎች የምንማራቸው ምስራቅና ምዕራብ፣ ሰሜን፣ ደቡብ ናቸው። ምስራቅና ምዕራብ፣ ሰሜን፣ ደቡብ ናቸው። ከመሰረታዊ አቅጣጫ ምስራቅ የፀሐይ መውጫ፣ ምዕራብን ካያችሁ ሲመሽ ወደ ማታ፣ ፀሐይ ትጠልቃለች ጨረቃን ተክታ። አራቱ አቅጣጫዎች የምንማራቸው ምስራቅና ምዕራብ፣ ሰሜን፣ ደቡብ ናቸው። ምስራቅና ምዕራብ፣ ሰሜን፣ ደቡብ ናቸው። ፊታችን በምስራቅ ጀርባችን በምዕራብ የሚያመለክተው ግራ እጃችን ሰሜን ቀኛችን ደቡብ ነው። አራቱ አቅጣጫዎች የምንማራቸው ምስራቅና ምዕራብ፣ ሰሜን፣ ደቡብ ናቸው። ምስራቅና ምዕራብ፣ ሰሜን፣ ደቡብ ናቸው። ለመንቀሳቀስ በሁሉ አቅጣጫ በሁሉ ሀገር ማወቅ ነው ወሳኙ ጠንክሮ በመማር። አራቱ አቅጣጫዎች የምንማራቸው ምስራቅና ምዕራብ፣ ሰሜን፣ ደቡብ ናቸው። ምስራቅና ምዕራብ፣ ሰሜን፣ ደቡብ ናቸው። ምስራቅና ምዕራብ፣ ሰሜን፣ ደቡብ ናቸው። ምስራቅና ምዕራብ፣ ሰሜን፣ ደቡብ ናቸው።
ተማሪዎች፣ መዝሙሩን አብራችሁ ዘመራችሁ? ጎበዞች። ከመዝሙሩ እንደተረዳችሁት አበይት ወይም ዋና ዋና አቅጣጫዎች የምንላቸው አራት ናቸው። እነሱም ምስራቅ፣ ምዕራብ፣ ሰሜንና ደቡብ በመባል ይታወቃሉ። ምስራቅ ፀሐይ ጠዋት የምትወጣበት አቅጣጫ ነው። ሰሜን ፊታችንን ወደ ምስራቅ ስናዞር በስተግራ የሚገኘው አቅጣጫ ነው። ደቡብ ፊታችንን ወደ ፀሐይ መውጫ ስናዞር በስተቀኝ የምናገኘው አቅጣጫ ነው። ምዕራብ ማታ ፀሐይ የምትጠልቅበት አቅጣጫ ነው። አንጻራዊ መገኛ ማለት የአንድን ቦታ ወይም የሌሎች ነገሮችን መገኛ ለማወቅ ተፈጥሯዊና ሰው ሰራሽ ከሆኑ ነገሮች ለምሳሌ ከተራራዎች፣ ከወንዞች፣ ከሐይቆች፣ ከድልድዮች እንዲሁም ከሕንፃዎች ጋር በማነጻጸር የምንገልጸው መገኛ ነው። ተማሪዎች፣ አሁን ደግሞ ወረዳ ምን እንደሆነ እንማራለን። ተማሪዎች፣ ለመሆኑ ወረዳ ምንድን ነው? እስኪ የምታውቁትን እጃችሁን በማውጣት ተራ በተራ ለመምህራችሁ ተናገሩ። እባክዎ መምህር መልሳቸውን ይቀበሏቸው። ተናገራችሁ ተማሪዎች? በጣም ጥሩ። ወረዳ ማለት ከክፍለ ከተማ ወይም ከዞን በታች የሚገኝ የአስተዳደር እርከን ነው ብላችሁ ከመለሳችሁ በትክክል መልሳችኋል። የወረዳ አስተዳደር ለወረዳ ሕዝብ ልማት፣ ሰላም፣ ደህንነትና ፍትህ የሚሰራ የመንግስት መዋቅር ነው። የወረዳ አስተዳደር የተለያዩ የአስተዳደር አካላትና በምርጫ የሚወከሉ የሕዝብ ተወካዮችና መሪዎች ይኖሩታል። ተማሪዎች፣ እስኪ አሁን ደግሞ ተማሪ ጸደንያና ተማሪ ሐሚድ ስለ ወረዳቸው አንጻራዊ መገኛ የአካባቢ ሳይንስ መምህር ከሆኑት ከመምህር ማናውቅ ጋር ያደረጉትን ውይይት ተከታትለን እንመለስ።
እንደምን አሉ መምህር?
እንደምን አላችሁ ተማሪዎች? ተቀመጡ ተቀመጡ።
እናመሰግናለን መምህር።
ተማሪዎች የመጣችሁበትን ጉዳይ መናገር ትችላላችሁ። ከተማሪ ጸደንያ እንጀምር።
እሺ መምህር፣ ዛሬ ወደ እርስዎ የመጣ ነው ስለ መሰረታዊ አቅጣጫዎችና ስለ ወረዳ አንጻራዊ መገኛ ለመረዳት ነው።
በጣም ጥሩ ጸደንያ። መሰረታዊ አቅጣጫዎች የሚባሉት ምስራቅ፣ ምዕራብ፣ ሰሜንና ደቡብ ናቸው። እነዚህን መሰረታዊ አቅጣጫዎች በቀላሉ ለመረዳት ፊታችንን ወደ ፀሐይ መውጫ በማዞር እጃችንን ወደ ተቃራኒ አቅጣጫ ብንዘረጋ ፊታችን የሚያመለክተው ምስራቅን፣ ጀርባችን ምዕራብን፣ ግራ እጃችን ሰሜንን እንዲሁም ቀኝ እጃችን ደቡብን ያመለክታል። ስለዚህ እነዚህ መሰረታዊ አቅጣጫዎችን በመጠቀም የወረዳችንን፣ የክፍለ ከተማችንን፣ የክልላችንና የተለያዩ ሀገራትን አንጻራዊ መገኛ መናገር እንችላለን። ተማሪ ሐሚድስ አንተስ ጥያቄ አለህ?
አዎ መምህር፣ የወረዳችንን አንጻራዊ መገኛ እንዴት ማወቅ እንችላለን?
በጣም ጥሩ ጥያቄ ነው ሐሚድ። የወረዳችንን አንጻራዊ መገኛ ለማወቅ በመጀመሪያ በወረዳችን ዙሪያ ያሉ የተፈጥሮና ሰው ሰራሽ የሆኑ ታዋቂ ነገሮችን ለምሳሌ ወንዞችን፣ ሐይቆችን፣ ህንፃዎችን፣ ድልድዮችን፣ ጤና ጣቢያዎችንና ሆስፒታሎችን በማስታወስ የወረዳችንን አንጻራዊ መገኛ መግለጽ እንችላለን ማለት ነው። በዚህ መሰረት እኛ የምንገኝበት አራዳ ክፍለ ከተማ ወረዳ 4 የሚገኘው ከአራዳ ክፍለ ከተማ ወረዳ 3 በስተ ምስራቅ፣ ከሰሜን ማዘጋጃ በስተ ደቡብ፣ ከሰሜን ሆቴል ደግሞ በስተ ሰሜን ከጉለሌ ክፍለ ከተማ ወረዳ 4 በስተምዕራብ ነው። ሐሚድና ጸደንያ ግልጽ ነው?
አዎ ግልጽ ነው መምህር።
በሉ እንግዲህ ሌላ ጊዜም ጥያቄ ሲኖራችሁ እየመጣችሁ መጠየቅ ትችላላችሁ።
እሺ፣ በጣም እናመሰግናለን መምህር።
ውይይቱን ተከታተላችሁ ተማሪዎች? በጣም ጥሩ። ከውይይቱ ብዙ ዕውቀት እንዳገኛችሁ አምናለሁ። አሁን ደግሞ የዕለቱን ትምህርት ዋና ዋና ሐሳቦች ላስታውሳችሁ። መሰረታዊ አቅጣጫዎች የሚባሉት ምስራቅ፣ ምዕራብ፣ ሰሜንና ደቡብ ናቸው። ምስራቅ ፀሐይ ጠዋት የምትወጣበት፣ ምዕራብ ደግሞ ማታ ፀሐይ የምትጠልቅበት አቅጣጫ ናቸው። ሰሜን ፊታችንን ወደ ምስራቅ ስናዞር በስተግራ የሚገኘው ሲሆን፣ ደቡብ ደግሞ ፊታችንን ወደ ፀሐይ መውጫ ስናዞር በስተቀኝ የምናገኘው አቅጣጫ ነው። እነዚህን መሰረታዊ አቅጣጫዎች ተጠቅመን የወረዳዎችን፣ የክልሎችን እንዲሁም የተለያዩ ሀገሮችን አንጻራዊ መገኛ መናገር እንችላለን። ወረዳ ማለት ከክፍለ ከተማ ወይም ከዞን በታች የሚገኝ አስተዳደር መሆኑን እንዲሁም የአንድን ቦታ ወይም የነገሮች መገኛ ለማወቅ ተፈጥሯዊና ሰው ሰራሽ ከሆኑ ነገሮች ለምሳሌ ከተራሮች፣ ከወንዞች፣ ከሐይቆች፣ ከድልድዮች እንዲሁም ከህንፃዎች ጋር በማነጻጸር መግለጽ የሚቻል ሲሆን ይህም አንጻራዊ መገኛ ይባላል። ተማሪዎች፣ እስኪ አሁን ደግሞ የዕለቱን ትምህርት በተመለከተ ጥያቄዎችን ልጠይቃችሁ። እጃችሁን እያወጣችሁ ተራ በተራ ትክክለኛውን መልስ የያዘውን ፊደል ለመምህራችሁ ተናገሩ። እባክዎ መምህር መልሶቻቸውን ይቀበሏቸው። ጥያቄ ቁጥር 1። መሰረታዊ አቅጣጫዎችን ተጠቅመን የትምህርት ቤቶችን አንጻራዊ መገኛ መናገር እንችላለን። ሀ እውነት፣ ለ ሐሰት። መሰረታዊ አቅጣጫዎችን ተጠቅመን የትምህርት ቤቶችን አንጻራዊ መገኛ መናገር እንችላለን። ሀ እውነት፣ ለ ሐሰት። ተማሪዎች መልሱ ሀ እውነት አላችሁ፣ በትክክል መልሳችኋል። ጥያቄ ቁጥር 2። ወረዳ ማለት ከክፍለ ከተማ ወይም ከዞን ከፍ ያለ የአስተዳደር እርከን ነው። ሀ እውነት፣ ለ ሐሰት። ወረዳ ማለት ከክፍለ ከተማ ወይም ከዞን ከፍ ያለ የአስተዳደር እርከን ነው። ሀ እውነት፣ ለ ሐሰት። ተማሪዎች ለ ሐሰት ብላችሁ ከመለሳችሁ በትክክል መልሳችኋል። ጥያቄ ቁጥር 3። ፀሐይ የምትወጣበት መሰረታዊ አቅጣጫ ምን ይባላል? ሀ ምስራቅ፣ ለ ምዕራብ፣ ሐመሩ ሐ ሰሜን፣ መ ደቡብ። ፀሐይ የምትወጣበት መሰረታዊ አቅጣጫ ምን ይባላል? ሀ ምስራቅ፣ ለ ምዕራብ፣ ሐመሩ ሐ ሰሜን፣ መ ደቡብ። ተማሪዎች መልሱ ሀ ምስራቅ ይባላል ካላችሁ በትክክል መልሳችኋል። ጥያቄ ቁጥር 4። ፀሐይ በምትጠልቅበት በኩል ያለው መሰረታዊ አቅጣጫ ምን ይባላል? ሀ ምስራቅ፣ ለ ምዕራብ፣ ሐመሩ ሐ ሰሜን፣ መ ደቡብ። ፀሐይ በምትጠልቅበት በኩል ያለው መሰረታዊ አቅጣጫ ምን ይባላል? ሀ ምስራቅ፣ ለ ምዕራብ፣ ሐመሩ ሐ ሰሜን፣ መ ደቡብ። ተማሪዎች መልሱ ለምዕራብ ይባላል አላችሁ። ጎበዞች። እባክዎ መምህር ከሬዲዮ ትምህርቱ በኋላ የክፍል ተማሪዎችን በማስነሳት ፊታቸውን ወደ ምስራቅ በማዞርና እጃቸውን ወደ ተቃራኒ አቅጣጫ በመዘርጋት መሰረታዊ አቅጣጫዎችን እንዲያሳዩ ያድርጓቸው። ተማሪዎች፣ የዛሬው ትምህርት በዚሁ ተጠናቋል። በሚቀጥለው ሳምንት ውጫዊ የሰውነት ክፍሎችና ተግባራቸው በሚል ርዕስ የተዘጋጀ ትምህርት ይዘንላችሁ እንቀርባለን። እስከዚያው ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።